ርዕስ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል የሚለውን የዳዊት መዝሙር ኃይለ ቃል መነሻ እናደርጋለን። ኃይለ ቃሉ በመዝሙር 33 ቁጥር 7 ላይ ይገኛል። በግዕዙ ይትዐየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ ወያድኅኖሙ። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። ይህ ኃይለ ቃል መነሻ ያደረግነው ዛሬ እንድንሰበሰብ ይህም ጉባኤ ደግሞ እንዲዘጋጅ ምክንያት የሆነው የሊቀ መላእክት የቅዱስ ገብርኤል ዓመታዊ በዓል ዋዜማውን ዛሬ አክብረናል። ክብረ በዓሉን ንግሱን ደግሞ ነገ እናደርጋለን። ሁላችን እንደምናውቀው በታኅሳስ 19 ቀን ሊቀ መላእክት ቅዱስ ገብርኤል ሰለስቱ ደቂቅን ተፈርዶባቸው ወደ እሳት ከተጣሉ በኋላ ከሚነድ እሳት እንዳወጣቸው እንዳዳናቸው የምንዘከርበት ቀን ነው። በታኅሳስ 22 ደግሞ መልአኩ እመቤታችን ቅድስት ድንግል ማርያምን እንዳበሰራት እናስባለን፣ በዓል እናደርጋለን። ዕለቱ በመጋቢት 29 ነው። አምላካችን ኢየሱስ ክርስቶስ ሰው እንደሚሆን ለእመቤታችን ሊቀ መላእክት ቅዱስ ገብርኤል የነገራት ያበሰራት በመጋቢት ወር ነው፣ በ29 ማለት ነው። ግን ይህን ቀን ስናስበው በዐቢይ ጾም የሚውል ነው። ስለዚህ በዓሉን ለማክበር ወደ ታኅሳስ መጥቶ በታኅሳስ 22 ቀን ይታሰባል። ይሄ በቤተ ክርስቲያን ትውፊት ያለ ነው። ስርዓቱን ትውፊቱን ደግሞ በዚህ መልኩ ያዘጋጀልን ቅዱስ ደቅሲዮስ ነው እና ይህንን በዓል ታሳቢ በማድረግ ነው እንግዲህ ዛሬ በአጠቃላይ ስለ ቅዱሳን መላእክት ተራዳኢነት እና በአማላጅነት ማዳናቸውን የምንማረው ማለት ነው። ስለ ቅዱስ ገብርኤል ብቻ አይደለም፣ ስለ መላእክት ሁሉ መራዳትና ማዳን እናያለን። በዚያ ውስጥ ሊቀ መላእክት ቅዱስ ገብርኤል ደግሞ ማዳኑን እንመለከታለን ማለት ነው። ለትምህርታችን ለታሪኩ መነሻ እንዲሆነን የዳዊት መዝሙር መዝሙር 33 ከቁጥር 1 ጀምሮ ነው የምናየው። የርዕሳችንን ኃይለ ቃል ቁጥር 7 ላይ እናገኛለን። ወደዚያ ለመድረስ ግን መንደርደር ያስፈልጋል። ስለዚህ ምን ይላል የዳዊት መዝሙር? መዝሙር 33 ቁጥር 1 እባርኮ ለእግዚአብሔር በኩሉ ጊዜ፣ እግዚአብሔርን ሁል ጊዜ እባርከዋለሁ። ወዘልፈ ስብሐቲሁ ውስተ አፉየ፣ ምስጋናውም ዘወትር በአፌ ነው ይላል። ቅዱስ ዳዊት ነው ይህንን መዝሙር የዘመረው ስለ ሕዝቅያስ። ሕዝቅያስ እንደምናውቀው ንጉሥ ነው በእስራኤል እና ጠላት ተነስቶበት ነበር። ሰናክሬም የተባለ የአሕዛብ ንጉሥ ወደ ሕዝቅያስ እና ወደ ሕዝቡ ሰራዊቱን ይዞ መጣ። ከቦ ያስጨንቀው ጀመር ማለት ነው። እና ምን ይላል? በድፍረት በትዕቢት በዙሪያ ያሉ የአሕዛብን ነገስታት ሁሉ ወግቼ ድል ነስቼ አሸንፌ ወደ አንተ መጥቻለሁ። አንተ ከኔ ጋር መከራከር እኔን መቋቋም አትችልም። ፈጣሪ እንኳን አምላኬ ያድነኛል እንዳትል አሕዛብንም አማልክቶቻቸው አላዳኗቸውም። ያንተ አምላክ ከነሱ አይለይም፣ አምላክህም ከኔ እጅ አያድንህም እያለ በጣም በትዕቢት ተናገረ። ደብዳቤ ጽፎ ተመልከቱ፣ ደብዳቤ መልእክት ጽፎ ላከበት እያስፈራራ። ከሰናክሬም ወታደሮችም እየወጣ የሚሸልል አለ፣ የሚፎክር አለ። በዚህ ጊዜ የምታመልከውም አምላክ አያድንህም ብሎ ጽፎ ስለሰደደበት ያንን ደብዳቤ ይዞ ወደ ቤተ መቅደስ ገብቶ ቅድመ ታቦት ንጉሡ ምን ይላል? ደብዳቤውን እኛ ዛሬ ወንጌልን የአምላክ ቃል ነውና በቤተ መቅደስ በታቦቱ ፊት እንደምናነብ ወንጌል ብለን በልዑል ዜማ ተመልከቱ፣ በፊቱ ጮኸን እንደምናነብ ደግሞ ሰናክሬም የጻፈውን ደብዳቤ ሕዝቅያስ ይዞ ገብቶ በቤተ መቅደስ ርኢ ትዕይርቶ ለሰናክሬም፣ የሰናክሬምን ትዕቢቱን ተመልከት፣ ምን ብሎ እንደጻፈ። በእኛ ኃጢአት ምክንያት አሕዛብን አስነሳህብን፣ ሊወጉን ነው። የእኛ ኃጢአት ይሁን፣ የስምህ መሰደብ ግን አይገድህም፣ ስለ ስምህ አታድነንም ብሎ እግዚአብሔርን ለመነ። እግዚአብሔር ጸሎቱን፣ ልመናውን፣ ልቅሶውን ሰምቶ መልአኩ ቅዱስ ሚካኤልን ላከ። ተመልከቱ። በዚህ ጊዜ ከሰናክሬም ወታደሮች ብዙ ሺዎች ከ85,000 በላይ የሆኑ ሰራዊት ጦር ታንቀው ታንቀው ምን እንደነካቸው ሳይታወቅ ሞተው አደሩ እና ንጉሥ በጦር ብዛት አይድንም ይላል። ተመልከቱ፣ ሰው በጉልበቱ ሊድን አይችልም። እግዚአብሔር ከፈረደ በእውቀት በችሎታ የሰው ትምክህት ከንቱ ነው እና ታሪክ ይህንን ይነግረናል። የሀገራችን ታሪክ እንኳን ለዚህ ስንት አስተማሪ ነው። እንደ እውነቱ ለመናገር ደግሞ ታሪኩንም ለማጥናት ሩቅ መሄድ የለብንም። በጣም አጭር ታሪኮች እንኳ በጣም አስተማሪዎች ናቸው። ከሀገራችንም ዘለል ካልን የዓለም ታሪክ ይህን ይነግረናል ማለት ነው። ስለዚህ ሰው በኃይሉ አይድንም፣ በጉልበቱም አይድንም። እንደገና ደግሞ ከዛ ባለፈ በራሱ እውቀት በግል ችሎታውም ሊድን አይችልም። እኔ ነኝ ያለ የጦር ጀት የሚያበር ሰው እኮ በቅጽበት አየር ላይ ምን እንደሚያፍነው ምን ትን እንደሚለው ዓይን ቢታወር እኮ ነገር ዓለሙ ገደል ገባ ማለት ነው። በበረራ ላይ ያለ ሰው ተመልከቱ። ይህንን ማን ልብ ይለዋል? ማን ይመረምረዋል? ማን ያስተውለዋል? ስለዚህ እያንዳንዳችን በሕይወታችን በጣም ትንሽ የምትመስል ገጠመኝ ግን አስተማሪ ገጠመኞች ይኖሩናል ማለት ነው። በሕይወታችን ልንተርፍ በማንችልበት አይነት ሁኔታ የተረፍንበት፣ ደግሞ አለን ስንል ለሞት የተጋለጥንበት ሁኔታ ካለ ያንን እንደ አስተማሪ ነገር ወስዶ ትሁት መሆን፣ መመለስ፣ መመከር፣ ንስሐ መግባት፣ መዘጋጀት፣ ሕይወትን መፈተሽ ያስፈልጋል ማለት ነው። ደግሞ ሰው በጥበቡ በችሎታው በጉልበቱም እንደማይድን ማወቅ ያስፈልጋል። ታዲያ ሰናክሬም ባይገባው ነው እንጂ በጣም የሚያስደንቃችሁ ነገር ሰራዊቱን ሁሉ በአንድ ሌሊት ማጣቱ ብቻ እኮ አይደለም። ከዛም በፊት በሕዝቅያስና በሕዝቡ ጥፋት በኃጢአታቸው ምክንያት ሰናክሬምን መርቶ እንደ ወራሪ እንደ አሸናፊ እኮ ያመጣው ራሱ እግዚአብሔር ነው። እንደውም መጻሕፍት የሚነግሩን ቅዱስ ሚካኤል በነጭ በግ አምሳል ተመልከቱ፣ መንገድ እየመራ እስራኤልን እንዲወር መንገድ ያሳየው ራሱ እግዚአብሔር ነው፣ መልአኩን ልኮ። ታዲያ ይህ ዕድል ከተሰጠው በኋላ ከተመቻቸለት በኋላ ትዕቢቱ በዛ ማለት ነው፣ ድፍረቱ በዛ። ከዚያ ደግሞ ሕዝቅያስም ከሕዝቡ ጋር ወደ እግዚአብሔር ስላመለከተ ስላዘነ፣ በኃጢአታቸውም ስለተናዘዘ፣ ጥፋታቸውንም ስላመነ፣ ከዚህ የተነሳ እግዚአብሔር ታራቂ ገር ነውና መሐሪ አምላክ ነውና ሕዝቅያስና ጸሎቱን ተቀበለ። ከዚያ እንደገና ደግሞ የሰናክሬምንም ትዕቢት አየበት። እንዲህማ ሁነ ለማሸነፍ አትበቃም ብሎ ፍርድ አደረገ። ስለዚህ ሊቀ መላእክት ቅዱስ ሚካኤል ታዞ መጥቶ የሰራዊቱን ሁሉ ነፍስ ወሰደ። ሞቱ፣ አለፉ። ሲባንኑ ሲነቃ ሕዝቡ ሰራዊቱ ሁሉ አልቀውበታል። ኋላ ተራው የሱ ነው የሚሆነው። ሊያዝ ነው፣ ሊገደል ነው። እግር አውጪኝ አለ። ማምለጥ ጀመረ። በጣም የሚያስደንቃችሁ ታሪክ አለ። ምንድን ነው እሱ ታሪክ?
መልአኩ የብዙ ሰረገላ ኮቴ እያሰማው አሳደደው። ማንም እኮ የለም፣ ማንም የለም። ግን ምን ይሰማዋል እሱ? ልክ እንደደረሱበት እንደሚያንቁት እንደሚይዙት ሆኖ የብዙ ሰረገላ ኮቴ ይሰማዋል። መጡ መጡ እያለ ያለ እረፍት ሮጠ፣ ልቡ እስክትፈነዳ ድረስ። የእስራኤልን ከተማ ለቆ ወጣ፣ ኢየሩሳሌምን ለቆ ወጣ። ወጣና አገሩ ሲደርስ በቃ ማንም እንዳልተከተለው ገባው ማለት ነው። ከቤቱ ሲደርስ ልጆቹ አሉ። መጣህ እንዴ? አዎ መጣሁ። ሰራዊቱስ? አለቁ። እንዴ በቃ በላው ጠጣው ከበርኩ፣ ከዚህ በላይ ምንም አልፈልግም ብለህ የምቀኝነት ነው ሰራዊቱን አፍሰህ የመጣኸው። ከዚህ በኋላ መቼም እኔ ዕድሜ የለኝም ብለህ እኛ እንዳንከብር ከብረን እንዳንኖር ካንተ በኋላ ብለው የገዛ ልጆቹ በጥላቻ ደብድበው ገደሉት። በጣም የሚያስደንቅ ታሪክ አይደለም? እግዚአብሔር እኮ ከፈለገ የሚያጣላው ምንና ምንን እንደሆነ ያስገነዝበናል። ሰው እኮ ምራቁ እኮ ይገለዋል። የራሱ ምላስ አንቆ ይገለዋል እኮ ሰው። ተመልከቱ። በገዛ እጃቸው ስጋቸው እየቦጨቁ እየበሉ እኮ ያለፉ አሉ። የእነ ሄሮድስን ታሪክ ማጥናት ነው። እግዚአብሔር ብቻ አይጣላ እንጂ ማለት ነው። ይኸው እሱ በልጆቹ ምን ሆነ? ሞተ። ደግሞ የተከናወነው ታሪክ ብቻ ሳይሆን ምክንያቱ እግዚአብሔር በመልአኩ አማካኝነት ድምፅ እያሰማ ያሳደደው መሞቱ ላይ ቀር ማለት ነው። ከሰራዊቱ ጋር እንዳይሞት እዚያው ያደረገው በድሉን ስለተጸየፈው ነው። በኢየሩሳሌም ስጋው እንዳይወድቅ እዛ እንዳይቀበር ማለት ነው፣ እዚያ እንዳይሞት። ተመልከቱ፣ በዛች በተቀደሰች ስፍራ የእሱ ስጋ ይህን ያህል እግዚአብሔር ምን አደረገው? ተጸየፈው። አያስደንቅም? ክርስቲያኖች፣ ታሪኩ በውስጡ ስንት ነገር ያስተምረናል ማለት ነው። አሁን በራሱ እግር አውጪኝ ብሎ ሮጦ ያመለጠ ይመስላል። ግን ኢየሩሳሌም ስጋው እንዳይወድቅ ነው የወጣው። አንዳንድ ጊዜ መሰስ ብለው ራሳቸው ከቤተ እግዚአብሔር ወስነው የቀሩ የሚመስላቸው ሰዎች አሉ። እግዚአብሔር ምን ቢፈርድብኝ ነው? ምን ኃጢአቴ ቢበዛ ነው እኮ አንልም። እኛ ከቤተ ክርስቲያን ስንቀር አይደለም እንዴ? እንዲህ እንላለን። ስራ በዝቶብን የቀረን አይመስለን? እንዲህ እኮ ነው የምናስበው ማለት ነው እንጂ አሁን የሰናክሬምን ነገር አስቡት። እሱ ማምለጡ አይደል ሮጦ መውጣቱ ነው። ምስጢሩ ግን በዚያ እንዳያርፍ እንዳይሞት እና ከጥንት እስከ ዛሬ መላእክት ሰውን ይራዱታል። የሚያጠፋውን ይገስጻሉ፣ ይቀጣሉ። ደግሞ በይቅርታ የተመለሰው የተጸጸተውን ያዘነውን ደግሞ ያጽናናሉ፣ ይደግፋሉ፣ ይረዳሉ። እና ቅዱስ ዳዊት በዘመረው መዝሙር እግዚአብሔርን ሁልጊዜ ባርከዋለሁ ምስጋናውም ዘወትር በአፌ ነው እያለ የዘመረው መዝሙር የሕዝቅያስን ታሪክ የሚያሳስብ ስለ ሕዝቅያስ የተናገረው ትንቢታዊ ቃል ነው። እና ታዲያ ሕዝቅያስ ምን ይላል ማለት ነው? የጻፈው የዘመረው ዳዊት ነው። ሕዝቅያስ ስለተደረገለት የሚዘምረውንና የሚያመሰግነውን ምስጋና ነው ማለት ነው። ነቢዩ ነቢይ ነውና የሚነግረን የሚዘምርልን አብሮ እንድንዘምር የሚያደርገን እግዚአብሔርን ሁልጊዜ ባርከዋለሁ። እባርኮ ለእግዚአብሔር በኩሉ ጊዜ። ሁልጊዜ እግዚአብሔር የሚመሰገነው መቼ መቼ ነው? ሁልጊዜ። ደግ ሰው አመስጋኝ ሰው እግዚአብሔርን ሁልጊዜ በነገር ሁሉ በምክንያት ሁሉ ነው የሚያመሰግነው፣ በጊዜ ሁሉ ማለት ነው፣ ያለማቋረጥ። ወዘልፈ ስብሐቲሁ ውስተ አፉየ፣ ምስጋና ሁልጊዜ በአፌ ነው። እና በሰባቱ ዕለታት በሰባቱ ሰዓታት ጊዜያት ማለት ነው። ሁልጊዜ እግዚአብሔርን አመሰግነዋለሁ። ነፍሴ በእግዚአብሔር ትከብራለች። ነፍሴ በማን ትከብራለች? አዎ በእግዚአብሔር ትከብራለች። ገሮች ደግሞ ሰምተው ለእኔ የተደረገልኝን ነገር እኔ ሳመሰግን አይተው ሰምተው፣ ለእኔ የተደረገልኝን ነገር አይተው ሰምተው ምን ይላቸዋል? ደስ ይላቸዋል። ገሮች፣ ገር ሰው በመልካም ነገር ደስ ይለዋል። ምንም ጥርጥር የለውም። ገሮች ሰምተው ደስ ይላቸዋል።
ተመልከቱ፣ እግዚአብሔርን ከኔ ጋር ምን አድርጉት አለ? ታላቅ አድርጉት። እግዚአብሔር ምንጊዜም ታላቅ ነው። ሰው ታላቅ አድርገው። እግዚአብሔር ብሩክ አምላክ ነው። ሰው አይባርከው። እግዚአብሔርን እባርከዋለሁ ማለት አመሰግነዋለሁ ማለት ነው። አመስግኘው ባረካለሁ ማለት ነው። እግዚአብሔርን ከኔ ጋር ታላቅ አድርጉት ማለት አመስግኑት፣ ልዑል አምላክ በሉት፣ ታላቅነቱን ገናናነቱን ዘምሩ፣ መስክሩ ማለት ነው እንጂ እግዚአብሔርን ሰው ታላቅ አያደርገው፣ ታናሽም አያደርገውም። እግዚአብሔርን ተመልከቱ እና እግዚአብሔርን ከኔ ጋር ታላቅ አድርጉት፣ ወናልዕል ስሞ ህቡረ፣ በአንድነትም ስሙን ከፍ ከፍ እናድርግ ይላል። ተመልከቱ። ከዚያ እግዚአብሔርን ፈለግኩት መለሰልኝም። ሁልጊዜ አመሰግነዋለሁ፣ እባርከዋለሁ፣ ምስጋናው በአፌ ነው፣ ከፍ ከፍ እናድርገው ትላለህ። ምን ተደርጎልህ ነው ካላችሁኝ ይላል፣ እግዚአብሔርን ፈለግኩት በጸሎት በሕግ በአምልኮ ፈለግኩት መለሰልኝም። እግዚአብሔር ሲፈለግ ይገኛል አይገኝም? ሲያናግሩት ይሰማል አይሰማም? ሲጠይቁት ይመልሳል አይመልስም? ይመልሳል። ስለዚህ እግዚአብሔርን ፈለግኩት መለሰልኝም፣ ከመከራዬም ሁሉ አዳነኝ። ተመልከቱ፣ ከመከራዬ ሁሉ ምን አደረገኝ? አዳነኝ። ስለዚህ ነው ስለመለሰልኝ ከመከራዬ ሁሉ ስላዳነኝ ምን አደርገዋለሁ? ዘወትር አመሰግነዋለሁ፣ ምስጋናው በአፌ ነው፣ ከፍ ከፍ አደርገዋለሁ አለ። ስለዚህ እግዚአብሔርን የሚያመሰግን ሰው የተደረገለት ውለታውን ያወቀ ያስተዋለ ሰው ነው ማለት ነው። ተመልከቱ። አለማመስገን ደግሞ የተደረገልንን አለማስተዋል። እግዚአብሔር ለሁሉም ነው የሚያደርገው፣ ምንም ጥርጥር የለውም። ግን የሚያመሰግነው የተደረገለትን የተረዳ ነው። ደግሞ ሳያመሰግን የቀረው የተደረገለትን አላስተዋልም ማለት ነው። እና ስለዚህ እንዲህ ስላደረገልኝ እግዚአብሔርን አመሰግነዋለሁ። ለአንተ ቢደረግልህ ለእኛም ይደረግልን ይሆን ብሎ ደግሞ ለሚጠይቀው ሰው ምን ይላል? ወደ እርሱ ቅረቡ ያበራላችሁማል፣ ፊታችሁም አያፍርም። ቅረቡ ሀቤሁ ወያበርህ ለክሙ ወኢያፍር ገጽክሙ። ወደ እርሱ ቅረቡ ያበራላችሁማል፣ ፊታችሁም ምን አለ? አያፍርም። አዎ ለእኔ እንዳደረገ ለእናንተም ያደርግላችኋል፣ አያሳፍራችሁም፣ ለምኑት እሱን አለና እግዚአብሔር ለእሱ ያደረገውን ለሰው ሁሉ የሚያደርግ መሆኑን ጭምር አያይዞ ነገረ። ከዚያ በኋላ ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው ይላል። ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ። ይህ ችግረኛ ምን አደረገ? ጮኸ። እኔ ከምግባር ችግረኛ ነኝ፣ ድሃ ነኝ። እኔ ጮኽኩ፣ እግዚአብሔር ሰማኝ፣ እናንተንም ይሰማል። አዳም ቢጮህ እግዚአብሔር ምን አደረገው? ሰማው። የጮሁትን ቸግሯቸው ጎድሎባቸው የጮሁትን ሁሉ እግዚአብሔር ምን አደረገ? ሰማ። እናንተንም ይሰማል፣ ብትለምኑት ይሰማችኋል። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራ ሁሉ አዳነው። ከመከራ ሁሉ ምን አደረገው? አዳነው። ስለዚህ ለሌላው ያደረገውን እግዚአብሔር ለእናንተም ያደርግላችኋል፣ አታፍሩም፣ አትጠራጠሩ ብሎ እያጽናና እግዚአብሔር ለሁሉ የሚያድን አምላክ መሆኑን ይነግረናል። ይቀጥልና ምን ይላል? የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። ይህ በርዕስ የተነሳንበት ኃይለ ቃል ነው። የእግዚአብሔር መልአክ ተንደርድረን ደረስን ማለት ነው አይደል? የዳዊት መዝሙርን እኮ ስንጸልየው ስንደግመው ደስ እያለ ሚስጥሩ አብሮ በሕሊናችን እንደ ውሃ እየፈሰሰ እየዘነበ እንዲያረሰርሰን ነው። ደስ ብሎ እንድንጸልየው ነው። እንዲህ አድርገን ማብራራታችን ተመልከቱ። እና የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ምን ያደርጋል? ይሰፍራል። ከዛስ ያድናቸውማል በማለት ይጠቁመናል። ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። ጠዓሙ ወታእምሩ ከመ ኄር እግዚአብሔር። እግዚአብሔር ቸር እንደሆነ ምን አድርጉ? ቅመሱ ይላል። ይሄ የእግዚአብሔር ስራ ነው። እንግዲህ እግዚአብሔር ምን ጊዜም ሰዎችን ምን ያደርጋል? ያድናል። ሲያድን ደግሞ ምክንያት ይሻል። የቅዳሴ መጽሐፋችን ይፈቅድ ምክንያተ ለድኅነት ይላል። እግዚአብሔር ማዳን ሲሻ ለማዳን ምን ይፈልጋል? ምክንያት ይፈልጋል። በትንሽ ለመማር ማለት ነው። በትንሽ ለመማር ምክንያት መስጠት ያስፈልጋል ማለት እግዚአብሔር እንዲምረን እና ምን አይቼ ምን አግኝቼ ላድንህ እንዳንባል ማለት ነው። ትንሽ ምክንያት እግዚአብሔርን እኮ ነው መሐሪ የሚያሰኘው ለመማር ትንሽ ምክንያት ፈልጎ መማሩ ነው። ተመልከቱ፣ ዋጋ ለተደረገልን ያህል የሚመጥን ዋጋ አያስከፍልም እግዚአብሔር። በትንሽ ምክንያት ምን ያደርጋል? ይምራል፣ ያድናል። ከዚህ የተነሳ ነቢየ እግዚአብሔር ጻድቁ ኢዮብ የተናገረው አንድ ግሩም ቃል አለ፣ እናነባዋለን። እግዚአብሔር ለበደልህ ከሚገባው አሳንሶ እንደሚያስከፍልህ እወቅ ይላል። እግዚአብሔር ለበደልህ ከሚገባው ምን አድርጎ አሳንሶ እንደሚያስከፍልህ እወቅ ይላል። ሰው ካጠፋ ከጥፋታችን ጋር ባልተመጣጠነ ሁኔታ ተመልከቱ፣ እንደው ጾም እንደው ጸልይ ተብለን ማለት ነው። ደግሞ ይህን እንዲህ ስገድ እንዲህ ያለ መጽወት ተብለን እግዚአብሔር ምሕረቱን ያደርግልናል ማለት ነው። ያ እንደ ቅጣት የሚታይ አይደለም። በነገራችን ላይ እንደው ቀኖና ሰው ንስሐ ሲገባ በንስሐ የሚሰጠውን ቀኖና ለበደሉ እንደ ቅጣት የሚታይ አይደለም። ያቆምነውና ያቋረጥነው የተውነው መልካም ስራ በአዲስ መንፈስ እንድንጀምር ማስጀመሪያ ነው። ሰዎች የጥፋተኝነት ስሜት ሲሰማቸው መልካም ስራዎቻቸውን በሙሉ የማይገባቸው አድርገው እያሰቡ ይተዋቸዋል። መልሶ ለመጀመር ጾም ያቋረጠ ሰው እንኳ ቢያንስ ቢያንስ እንደው ጸበል ሳልረጭ ይላል አይልም? ተመልከቱ፣ መጾም እኮ በሆነ መንገድ የገደፈ የሳተ